ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። የተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም ዩኔስኮ ኢትዮጵያን ባለፉት 17 ዓመታት ተገድለው ነገር ግን እስካሁን ድረስ ፍትህ ያላገኙ ጋዜጠኞች ከሚገኙባቸው ሀገራት ዝርዝር ውስጥ አካቷታል። እንደ አውሮፓውያኑ አቆጣጠር ከ2006 እስከ 2023 ባለው ጊዜ በ75 ሀገራት 1189 ጋዜጠኞች ተገድለዋል ያለው ተቋሙ እስካሁን የ947 ጋዜጠኞች ግድያ ተለይቶ በየትኛውም ሀገር ባለ የፍትህ ስርዓት ተጠያቂ አለመደረጉን ገልጿል። ዩኔስኮ ባለፈው ሳምንት በአፍሪካ ህብረት መቀመጫ በአዲስ አበባ በጋዜጠኞች ላይ የሚፈጸሙ ወንጀሎች ያለ ጠያቂ መታለፋቸውን በተመለከተ ባዘጋጀውና ለ2 ቀናት በዘለቀው የውይይት መድረክ ላይ በቀረበ ሪፖርቱ ላይ ነው ይህንን የገለጸው። በኢትዮጵያ በተገለጸው ጊዜ ውስጥ ሁለት ጋዜጠኞች፣ በኤርትራና በኬንያ በእያንዳንዳቸው አራት አራት ጋዜጠኞች መገደላቸውን የጠቀሰው ሪፖርቱ ዩኔስኮ ሀገራቱ ለጋዜጠኞቹ ግድያ እውቅና እንዲሰጡ መጠየቁን ገልጾ ኢትዮጵያና ኬንያ ምላሽ ሲሰጡ ኤርትራ ደግሞ አለመቀበሏን አስታውቋል። ጥር 11 ቀን 2013 ዓ.ም የትግራይ ክልል ቴሌቪዥን ጋዜጠኛ የነበረው ዳዊት ከበደ በመቀለ ከተማ መገደሉ ይታወሳል። ይህንን ተከትሎ የጋዜጠኛው አሟሟት እንዲጣራ የወቅቱ የዩኔስኮ ዳይሬክተር ኦድሪ አዙላይ መጠየቃቸው አይዘነጋም። በየ2 ዓመቱ ታትሞ የሚወጣው ይህ የዩኔስኮ ሪፖርት በአፍሪካ ሀገራት ከተገደሉ ጋዜጠኞች እስካሁን 26ቱ ፍትህ አግኝተዋል የሚል ሲሆን ከ75 በላይ የሚሆኑት ደግሞ በሂደት ላይ መሆናቸውን እንዲሁም 60 ያህሉ በፍትህ ስርዓት ምን ደረጃ ላይ እንደሚገኙ እንደማይታወቅ ያስረዳል። ሀሳብን የመግለጽ መብት የተመለከተውን ዓለም አቀፍ ስምምነት 35 የአፍሪካ ሀገራት ተቀብለው ማጽደቃቸውን የገለጹት በአፍሪካ ህብረት የአፍሪካ የሰብአዊና የሰዎች መብቶች ፍርድ ቤት ዳኛ ዴኒስ አዲጄ በበኩላቸው የስምምነቱን አሰራር በመከተል እስካሁን ድረስ ጉዳያቸው በፍርድ ቤት የታየላቸው ሀገራት ታንዛኒያ፣ ሩዋንዳ፣ ቤኒንና ኮትዲቯር ብቻ መሆናቸውንና ሁሉም በቀረበባቸው ክሶች ጥፋተኛ ሆነው መገኘታቸውንም አክለው ገልጸዋል። የመቀለ ቅርንጫፍ የእንባ ጠባቂ ተቋም በትግራይ ጊዜያዊ አስተዳደር ፕሬዝዳንት ላይ ክስ ለመመስረት መዘጋጀቱ ተሰምቷል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም የመቀለ ቅርንጫፍ በትግራይ ክልል ጊዜያዊ አስተዳደር ያለ አግባብ ከስራ ተሰናብተዋል ባላቸው የክልሉ የፖሊስ አባላት ጉዳይ የአስተዳደሩ ፕሬዝደንት አቶ ጌታቸው ረዳ አፋጣኝ ምላሽ እንዲሰጡ፣ ይህ ካልሆነ ግን ወደ ክስ እንደሚያመራ ማሳወቁ ተገልጿል። የመብቶችና ዲሞክራሲ እድገት ማዕከል በየ2 ሳምንቱ ይፋ የሚያደርገው ሪፖርት እንደሚገልጸው የመቀለ ቅርንጫፍ የእንባ ጠባቂ ተቋም ጥቅምት 19 ቀን 2017 ዓ.ም አቶ ጌታቸው በትግራይ ጦርነት ባለመዋጋታቸው ከስራቸው የተሰናበቱ የፖሊስ አባላት ጉዳይ ላይ በ5 ቀናት ውስጥ ምላሽ የማይሰጡ ከሆነ ክስ ይመሰረታል። ፕሬዝደንቱ የሚከሰሱት በፌዴራል ጠቅላይ አቃቤ ሕግ እንደሆነም ሪፖርቱ ጠቁመዋል። ከዚህ ቀደም ቅድሚያ ለሰብአዊ መብቶች ኢትዮጵያ የተሰኘ ሀገር በቀል የሲቪል ማህበር ድርጅት በተደጋጋሚ የፖሊስ አባላቱ ስንብት አግባብ እንዳልሆነ ሲገልጽ መቆየቱን መዘገባችን አይዘነጋም። የሲቪል ማህበረሰብ ድርጅቱ የፖሊስ አባላቱን ስንብት እውን ያደረገውን በጊዜያዊ አስተዳደሩ ጸድቆ ከህዳር 26 ቀን 2016 ዓ.ም ጀምሮ ተፈጻሚ መሆን የጀመረው ደንብ ቁጥር 4 2016 ህገ መንግስቱን ይጣረሳል በሚል ለህገ መንግስት አጣሪ ጉባኤ አቤቱታ አስገብቶ የነበረ ሲሆን ጉባኤውም አስተዳደሩ ምላሽ እንዲሰጥ ግንቦት 8 ቀን 2016 ዓ.ም ትዕዛዝ አስተላልፎ ነበር። ይህ በእንዲህ እያለ ነው የመቀለ ቅርንጫፍ የእንባ ጠባቂ ተቋም ወደ ክስ እንደሚያመራ የገለጸው። የተሰናበቱትን የፖሊስ አባላት በተመለከተ ሪፖርተር የተመለከተው የቅድሚያ ለሰብአዊ መብቶች ኢትዮጵያ ሰነድ የትግራይ ክልል ጦርነት ጥቅምት 24 ቀን 2013 ዓ.ም ከመቀስቀሱ በፊት በትግራይ ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን ስር የነበሩ የፖሊስ አባላት ያለምንም ህጋዊ ምክንያት ወደ ስራቸው እንዳይመለሱ እንደተደረጉ፣ ደሞዛቸውም እስካሁን ድረስ እንዳልተሰጣቸውና ከነ ቤተሰቦቻቸው በከፍተኛ እንግልት ውስጥ መሆናቸውን የጥሰቱ ተጠቂ ከሆኑ የትግራይ ፖሊስ አባላት ድርጅቱ ለማረጋገጥ መቻሉን ይገልጻል። ከ1000 በላይ የሚሆኑና እስከ 30 ዓመት ያገለገሉ የትግራይ ክልል ፖሊስ አባላትንና ኮሚሽኑን አፍርሶ በትኗል የተባለውን የግጭት ጊዜ አዋጅ የፕሪቶሪያ ስምምነት ሁሉም ነገር ወደ ህገ መንግስታዊ ስርዓት እንዲመለስና በህገ መንግስቱና ህገ መንግስቱን መሰረት አድርገው በወጡ አዋጆችና በሌሎች ህጎች ሁሉም እንዲመራ የሚያስገድድ ቢሆንም የትግራይ ጊዜያዊ አስተዳደር ግን ይህን ስምምነት በመጣስ በኢትዮጵያና በክልሉ ሕጎች መሰረት የተቀጠሩ፣ የሰለጠኑና ለዓመታት ያገለገሉ የፖሊስ አባላት በትጥቅ ትግል አልተሳተፉም በሚል ከስራ ማባረሩ ወይንም እንዳይመለሱ መከልከሉ፣ ጡረታና የሌሎች ማህበራዊ ዋስትና ጥበቃን እንዲያገኙ መከልከሉም ተገልጿል። በጉዳዩ ላይ ከትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ ምላሽ ለማግኘት የተደረገው ጥረት አልተሳካም። የሶማሊያን ሉዓላዊነት የሚያከብሩ ሀገራት ወታደሮች ብቻ በቀጣዩ የሰላም ማስከበር ተልዕኮ እንዲሳተፉ ተወስኗል። በቀጣዩ የሶማሊያ የሰላም ማስከበር ተልዕኮ የሚሳተፉ ወታደሮች የሶማሊያን ሉዓላዊነትና የግዛት አንድነት ከሚያከብሩ ሀገራት ብቻ እንደሚውጣጡ የአፍሪካ ህብረት ወስኗል። የአፍሪካ ህብረት የሰላምና ጸጥታ ምክር ቤት በአሁኑ ወቅት በሶማሊያ የተሰማራውን የህብረቱ የሰላም ማስከበር ተልዕኮን በሚተካው የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ የተመለከቱ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። የስብሰባውን ጥቅል ይዘትና በጸጥታ ምክር ቤቱ የተላለፉ ውሳኔዎችን የሚገልጽ መግለጫም አውጥቷል። በዚህ መሰረት የህብረቱን ውሳኔዎችና የዕለት ተዕለት ተግባራት የሚያስፈጽመው የአፍሪካ ህብረት ኮሚሽን በቀጣይ በሶማሊያ ለሚሰማራው የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ወታደሮችን ለማዋጣት ዝግጁ መሆናቸውን ከገለጹ የአፍሪካ ሀገራት ጋር ምክክር እንዲያደርግ መመሪያ መስጠቱን የህብረቱ ሰላምና ጸጥታ ምክር ቤት ባወጣው መግለጫ አስታውቋል። በተጨማሪም በቀጣይ በሶማሊያ የሚሰማራው የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ወታደሮችን የሚያዋጡ ሀገራት የሶማሊያን ሉዓላዊነትና ግዛታዊ አንድነት እንዲሁም የተልዕኮውን መርሆች ማክበር እንዳለባቸው ውሳኔ ማሳለፉን በመግለጫው ጠቁመዋል። የሶማሊያ መንግስት ቀጣዩን የሰላም ማስከበር ተልዕኮ ተቀብሎ የሚያስተናግድ እንደመሆኑ መጠን የአፍሪካ ህብረት ኮሚሽን ሊቀመንበር ከሶማሊያ ፌዴራል መንግስት ጋር ተገናኝተው በተልዕኮ ስለሚካተቱ ወታደሮችና ወታደሮቹ የሚውጣጡባቸው ሀገራት ስብጥርን በተመለከተ ምክክር እንዲያደርጉ መመሪያ መስጠቱንም የጸጥታ ምክር ቤቱ አስታውቋል። በተጨማሪም በቀደሙት የሶማሊያ የሰላም ማስከበር ተልዕኮች ያጋጠሙት የበጀት ድጋፍ ማነቆችና ተያያዥ ተግዳሮቶች እንዳይደገሙ ተገማችና ዘላቂ የገንዘብ ድጋፍ ሊኖር እንደሚገባ፣ በዚህ መሰረት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባሳለፈው ውሳኔ ቁጥር 2719 2023 መሰረት ለተልዕኮ የሚያስፈልግ አስተማማኝ የገንዘብ ድጋፍ እንዲወስን የአፍሪካ ህብረት የጸጥታ ምክር ቤት ጠይቋል። ይህ ካልሆነም ለተልዕኮ የሚያስፈልጉ በቂና ዘላቂ የገንዘብ ድጋፎች መኖራቸውን ለማረጋገጥ የአፍሪካ ህብረት ኮሚሽን ከተባበሩት መንግስታት ድርጅት፣ ከአውሮፓ ህብረት፣ ከስትራቴጂካዊ አጋሮችና ከአዳዲስ ለጋሾች ጋር ግንኙነቱን በስፋት እንዲቀጥል የህብረቱ የሰላምና ጸጥታ ምክር ቤት ጠይቋል። በሌላ በኩል የህብረቱ የሰላምና የጸጥታ ምክር ቤት በኢትዮጵያና በሶማሊያ መካከል የተፈጠረውን አለመግባባት በተመለከተ ተወያይቶ ውሳኔ ያሳለፈ ሲሆን፣ በውሳኔውም በሁለቱ ሀገራት መካከል የተፈጠረው ልዩነት በአስቸኳይ ሰላማዊ መፍትሄ እንዲያገኝ የአፍሪካ ህብረት ኮሚሽን ሊቀመንበር ከሚመለከታቸው የአህጉሪቱ የኢኮኖሚ ማህበረሰቦች፣ ቀጠናዊ ተቋማትና ሌሎች ባለድርሻ አካላት ጋር በቅርበት እንዲሰሩ አቅጣጫ አስቀምጧል። በሁለቱ ሀገራት መካከል የተፈጠረውን አለመግባባት ለመፍታትም የአፍሪካ ህብረት ኮሚሽን በእጁ ያሉትን ሁሉንም የዲፕሎማሲ መሳሪያዎች እንዲጠቀም መመሪያ ሰጥቷል። በተጨማሪም የሁለቱ ሀገራት ልዩነቶችን ለመፍታት የሚደረገው ጥረት በአፍሪካ ህብረት ማቋቋሚያ ቻርተር አንቀጽ 4፣ በአፍሪካ ህብረት የሰላምና የጸጥታው ምክር ቤት ማቋቋሚያ ፕሮቶኮል፣ በተባበሩት መንግስታት ድርጅት ቻርተር እንዲሁም ሁለቱም ወገኖች የአፍሪካ ህብረትን የመልካም ጉርብትና መርሆችንና ሌሎች የአፍሪካ ህብረት መሰረታዊ መርሆችንና ዓለም አቀፍ ህጎችን መሰረት ባደረገ መንገድ ሊሆን እንደሚገባም አስምሮበታል። የኢትዮጵያ መንግስት በሶማሊያ አዲስ የሰላም የማስከበር ተልዕኮ እንዲሰማራ የአፍሪካ ህብረት የሰላምና ጸጥታ ምክር ቤት ያሳለፈውን ውሳኔ ሙሉ በሙሉ እንደሚደግፍ ባለፈው ሐምሌ ወር በይፋ ማሳወቁ ይታወሳል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በመጪው አርብ ህዳር 6 ቀን 2017 ዓ.ም በቀጣዩ የሶማሊያ ሰላም ማስከበር ተልዕኮ ወታደሮችን የሚያሰማሩ ሀገራት ስብጥር እንዲሁም የተልዕኮውን አጠቃላይ ኃላፊነቶችና የገንዘብ ምንጭ ይወስናል ተብሎ ይጠበቃል። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።